በመጨረሻ ሼኩ ተፈቱ። አላሙዲን ከሳውዲ አረቢያ እስር ተለቀቁ። ዛሬ የኢትዮጵያ ቢዝነሳቸው conglomerate ሚድሮክ ኢትዮጵያ መፈታታቸውን እስኪያበስር ድረስ ቢሊዮነሩ በሳውዲ አረቢያ የት እንደታሰሩም ሆነ ምን ክስ እንደተመሰረተባቸው አይታወቅም ነበረ። ከቤተሰቦቻቸው ጋር ግን ግንኙነት ነበራቸው ተብሏል። ባለሀብቱ ለመላው ዓለም በአጠቃላይ፣ ተወልደው ላደጉባት ኢትዮጵያ ደግሞ በተለይ አስገራሚና ያልተጠበቀ እስራቸው ዜና የተሰማው ከ15 ወራት በፊት ህዳር 2010 ዓ.ም ነበረ። የቢሊዮነሩ እስር ከሌሎች የሳውዲ ልዑላን ባለሥልጣኖችና ባለሀብቶች አንጻር ጎልቶ ሊነገር ያልቻለ ቢሆንም፣ አልጋወራሹ በአባቱ ንጉሥ ሳልማን የጸረ ሙስና ኃላፊ ሆኖ መሾሙን ተከትሎ የዕለት ዕለት በአንድ ደረቅ ሌሊት ከየመኝታቸው እየቀሰቀሰ በሪያድ ሪዝ ካርልተን ቅምጥል ሆቴል ውስጥ ቁም ስቅል እንዲያዩ ከተደረጉ መካከል ነበሩ። አላሙዲን እዚህ ኢትዮጵያ ወሎ ደሴ ከተማ ከየመናዊ አባትና ከወለዬ እናታቸው የተወለዱና ወልዲያ ያደጉ፣ በ19 ዓመታቸው ወደ ሳዑዲ አረቢያ ያቀኑና በንጉሥ አብዱልአዚዝ ዘመን የግንባታና የሪል ስቴት ቢዝነስ ውስጥ ተሰማርተው የአዱኛ እርካብ የጨበጡ ባለ 8.8 ቢሊዮን ዶላር ቀጭን ባለሀብት ናቸው። ባለሀብቱ ከመንግሥት በተሰጣቸው ማለፊያ የሥራ ኮንትራት የተነሳ በጣሉት የሀብት መሠረት በፈረንጅ 1980ዎቹ የአሁኑን የኩባንያዎቻቸውን ሁሉ ጠቅላይ ሚድሮክን መሠረቱ። በኢትዮጵያ 1980 ዓ.ም. የ73 ዓመቱ አላሙዲ በሚድሮክ የግንባታ ኩባንያ ዘርፋቸው በኩል ባለብዙ ቢሊዮን ዶላር ፕሮጀክት አሸነፉ። የሳውዲ አረቢያን የምድር ውስጥ የነዳጅ ማጠራቀሚያ መዋቅር ግንባታ ዘረጉ ወይም ሰሩ በእጃቸው። በኢትዮጵያ 1980 ዓ.ም. የ73 ዓመቱ አላሙዲን በሚድሮክ የግንባታ ኩባንያ ዘርፋቸው በኩል ባለብዙ ቢሊዮን ዶላር ፕሮጀክት አሸነፉ። የሳውዲ አረቢያን የምድር ውስጥ የነዳጅ ማጠራቀሚያ መዋቅር ግንባታ ሥራን በእጃቸው አስገቡ። ከጥቂት ዓመታት በኋላ አላሙዲን ወደ ትውልድ ሀገራቸው ኢትዮጵያ ግዙፍ ኢንቨስተር ሆነው ብቅ አሉ። ባለሀብቱ እግራቸውን ያስገቡት ኢህአዴግ አልጋውን ከተቆጣጠረ 1983 በኋላ ነበረ። ይፋ ካልሆነ የሕይወት ታሪካቸውን እንደምንረዳው አላሙዲን የሳውዲ ዜግነት ካላቸውና የሚድሮክ ኮንስትራክሽን ባለድርሻ ከሆኑት ባለቤታቸው ወይዘሮ ሶንጃት ሳሌ ስላሴ ያፈሯቸው የስምንት ልጆች አባት ናቸው። የባለቤታቸው ስም ኢትዮጵያዊ ከመሆኑ አንጻር ምናልባት ፈረንጅ ወይዘሮ ሰናይት ሳህለ ስላሴ ለማለት ይሆን እንደዚህ የጻፈው የሚያሰኝ ነው። ይሁንና በይፋ እንዳነበብነው ስማቸው ሶንጃት ሳሌህ ስላሴ ነው። ጥንዶቹ ብዙ ጊዜ ኑሯቸው በለንደንና በሪያድ እንደሆነ ዘገባዎች ያመለክታሉ። አላሙዲን በሚድሮክ ኮንስትራክሽን ዘርፍ አዱኛቸው ቢሊዮን ዶላሮች ከደረሰ በኋላ ቀጥለው ያደረጉት ወደ አውሮፓ መስፋፋት ነበረ። ፕሪም ፔትሮሊየም ተብሎ የሚታወቀውን ግዙፍ የነዳጅ ማጣሪያ ስዊድን ውስጥ ገነቡ። የኖርዲክ አገሮች ለሚባለው ቀጠና ከአንድ ሶስተኛ በላይ ነዳጅ የሚያጣራው ይህ ፕሪም የተሰኘ የእሳቸው ኩባንያ ነው። ብቸኛ ባለቤቱ ናቸው። በስዊድን በመቶዎች የሚቆጠሩ የነዳጅ ማደያዎች ወይም መቅጃዎች አሏቸው። ስቬንስካ ፔትሮሊየም አሳሽ የተሰኘ ሌላ ኩባንያም ባለቤት ናቸው። የቢዝነስ አደረጃጀታቸው ኮራል ግሩፕ፣ ሚድሮክ ዩሮፕ፣ ሚድሮክ ኢትዮጵያና ኤቢቪ ሮክ ግሩፕ ተብሎ ይታወቃል። ግዙፍ፣ በጣም ግዙፍ ነው። በኢትዮጵያ 98% የባለ ሀብቶችን ድርሻ በግል ደረጃ ማለት ነው በእኚህ የደሴ ልጅና የሪያድ ባለሀብት መዳፍ ውስጥ ነው። በአዲስ አበባ ብቻ ከ77 በላይ ትላልቅ ኩባንያዎች ገንዘባቸው ናቸው። በኢትዮጵያ ብቻ ከ77 በላይ ትላልቅ ኩባንያ ያላቸው ወይም ባለቤት ናቸው። ሀበሾች አሳጥረው ሲጠሯቸው ሼኩ ወይም መሐመድ ይሏቸዋል። በጎ አድራጊም ናቸው። በግልም በድርጅትም በመንግስትም በተቋማትም ደረጃ በብዙ መቶ ሚሊዮን ብሮች የሚቆጠር ገንዘብ በልግስና ሰጥተዋል።
የተለያዩ ተቋማት አስገንብተዋል፣ ስታዲየሞች አሰርተዋል፣ ግለሰቦችን ባለጸጋ አድርገዋል፣ አስታመዋል። ሳውዲ አረቢያ በሪዝ ካርልተን ሆቴል አጉራ ከፍላችሁ ውጡ የሚል ዝርዝር ካቀረበችባቸው ከ300 በላይ ሰዎች መካከል አንዱ አላሙዲ ቢሆኑም እንደ ሌሎች ከፍለው ለመውጣት ባለመስማማታቸው ከሆቴሉ ወደ እስር ቤት ሊሻገሩ ችለዋል። እንደ ዘገባዎች አልጋወራሹ ኤምቢኤስ ለ2030 ራዕዩ ግንባታ ከሚያስፈልገው ገንዘብ ከ100 ቢሊዮን ዶላር ያላነሰ ከነዚህ ከሪዝ ካርልተን ሆቴል እስረኞች ሰብስቧል። እንደ አላሙዲን ሁሉ ወህኒ ወርደው ከሰነበቱ መካከልም የዋስትና እየተባለ ቢሊዮን ዶላር እየከፈሉ ይወጡ አሉ። ሼክ ሁሴን መሐመድ አላሙዲን ከሆቴሉም ይሁን ከእስር ቤቱ ምናምን ሳይከፍሉ ወጥተው እንደሆነ ወይም እንደ ሌሎች ጥቂት ቢሊዮን ዶላሮች ከፍለው እንደሆነ ጠቋሚ ነገር የለም። አላሙዲን በድንገተኛ የደረቅ ሌሊት አፈሳ እስር ሲጋለጡ በአዲስ አበባ አቶ ኃይለማርያም ደሳለኝ ነበሩ የሀገሪቱ መሪ። አቶ ኃይለማርያም አሁን የቀድሞ ተብሎ የሚወሳው የህወሓት ኢህአዴግ የመጨረሻ ጠቅላይ ሚኒስትር ነበሩ። ከወርሃ መጋቢት መጨረሻ 2010 ዓ.ም ጀምሮ የለውጡ መንግስት ተብሎ የሚታወቀውና አንዳንዶች የኦዴፓ አዴፓ ኢህአዴግ የሚሉት የጠቅላይ ሚኒስትር ዶክተር አብይ አህመድ አዲሱን መንግስት አላሙዲን አያውቁትም። ደግነቱ በራሳቸው በአዲሱ መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ከፍተኛ የልዑካን ቡድን ከወራት በፊት ወደ መካከለኛው ምስራቅ አምርቶ በነበረበት ወቅት ወደ ሪያድ ጎራ ብሎ ከእስር ቤት አስፈትቶ በአንድ አውሮፕላን ይዞ የመመለስ ዕቅድ ይዞ ድርድር ማድረጉ በይፋ እየተዘገበ ነው። በብዙ መልኩ የይሁንታ ምላሽ ቢያገኝም እሳቸውን ከእስር ቤት አስፈትቶ ይዞ ለመምጣት ግን ሌሎች ጣጣዎች እንደቀሩት ተነግሮ ልዑካን ቡድኑ ባዶውን ተመልሶ ነበረ። የአላሙዲን መፈታት ግን የዋል ይደር እንጂ በአጭር ጊዜ እንደሚከወንም አብሮ መወሳቱ ይታወቃል። አላሙዲን ወደ አዲስ አበባ ሰማይ ሲገቡ ብዙ ነገሮች የተለወጡ ሆነው ይጠብቃቸዋል። ጊዮርጊስ አደባባይ ከማዘጋጃ ቤቱ አጠገብ ለዓመታት ሌጣ ሆኖ የእሳቸውን ውሳኔ ይጠብቅ የነበረ መሬታቸውም አሁን ከእጃቸው ወጥቷል። ሌሎችም እንደዚሁ። የለገደንቢ ወርቅ ማምረቻ ኩባንያቸው ሚድሮክ ጎልድም ስራ ከፈታ ወራት ተቆጥሯል። አሁን አዋዜ በማኅበራዊ ድረገጾች ላይ ከአንዳንድ የኦሮሞ አክቲቪስቶች እንዳነበበው አላሙዲን በለገደንቢ ወርቅ ማምረቻ ጉዳይ ጋር በተያያዘ በሕግ እንዲጠየቁላቸው እንደሚፈልጉ እየጻፉ ነው። ይህ አዋዜ ነው። አድማጮች፣ የሼክ ሁሴን መሐመድ አላሙዲን መፈታት ብዙ ነገሮችን እንድናስብ ሊያደርገን ይችላል። ግን እንደ አዋዜ በዋነኛ ነው ብሎ ከሚያምነው ነገር አንዱ ዞሮ ዞሮ መፈታታቸው የማይቀር ሊሆን ይችላል። ይሁንና በዚህ መልኩ በዛሬው ዕለት ነፃ ሊወጡ እንዲችሉ ያደረጋቸው ምክንያቱም ከሳቸው በፊት ሁለትና ሶስት የሚሆኑ እንደዚሁ ወደ እስር ቤት ተዛውረው የነበሩ የሪዝ ካርልተን እስረኞች ተለቀዋል። የሳውዲ አረቢያዊና ለዋሽንግተን ታይምስ ለከታቢ የነበረው ጋዜጠኛ ካሾጂ በቱርክ የሳውዲ አረቢያ ቆንስላ ለመግለጽ እንግዲህ ደጋግመን የአዋዜ ፕሮግራም የምትከታተሉት ታስታውሳላችሁ። በተለይ በአልጋ ወራሹ ቀጥተኛ ትዕዛዝ መሆን አለበት ተብሎ በታመነበት ሁኔታ በአሰቃቂ ሁኔታ በቆንስላው ግቢ ውስጥ ተገድሎ አካሉ ተቆራርጦ በመኪና ተይዞ ወደ ቆንስላው ጽሕፈት ቤት ማለት ነው፣ የቆንስላ ጽሕፈት ቤቱ ኃላፊ ቆንስላው ወደ እሳቸው ቤት መኖሪያ ቤት ተወስዶ አስከሬኑም እዛው ግቢ ውስጥ ደብዛው እንዲጠፋ እንደተደረገ ይታመናል። እንደውም በአሲድ ተጠቅመው ምንም ሊቀበር የሚችል ለማስረጃም የሚሆን ለፍርድ ቤትም ለመክሰስ ለአቃቤ ሕጎች የግድያ ወንጀል ሲመሰረት ግድያ ካለ የሞተ አለ፣ የሞተ ካለ ደግሞ አብሮ መቅረብ ያለበት በውልና በተጨባጭ አስክሬን መኖር አለበት። ይህን ሁኔታ የነሳ ጋዜጠኛውን ደብዛ ያጠፋ አሰቃቂ ወንጀል መፈጸሙና በዚህም የተነሳ ብዙ ሀገሮች፣ መንግስታት፣ የሰብአዊ ድርጅት ተቋማት ከዚህ ጉዳይ ጋር ቀጥተኛ ተጠያቂ ነው ብለው ያመኑትን አልጋ ወራሹ በስልጣን የማይቀጥልበት ሁኔታ እንዲኖር የፈለጉ ቢሆንም እና ይህንን ፍላጎታቸውን በተለያየ መንገድ የገለጹ ቢሆንም፣ ዞሮ ዞሮ ግን የዚህ ጉዳይ ዋነኛ አስፈጻሚ ወይም ደግሞ እንዲፈጸም መመሪያውን ያወረደው እሱ ነው ተብሎ ከወንጀሉ ጋር ቀጥታ ሊያያይዙ የሚችል ወይም የቻለ ማስረጃ በማንም ዘንድ የለም፣ በቱርክም ዘንድ። ከዚህ ጋር ተደርቦ ደግሞ ይህ ሊሆን ባለመቻሉ በዓለም አቀፍ ደረጃ ግን የአመለካከትና የአስተሳሰብ ወይም አልጋወራሹ የሳውዲ አልጋወራሽ ሆኖ ከመጣበት ጊዜ ጀምሮ ሀገሪቱን ለመለወጥ የዘረጋቸውን ሰፋፊ እቅዶች ግንዛቤ ውስጥ በማስገባት ከጎኑ ሊቆሙ የፈለጉ ብዙ ኃይሎች ሰቅጠጥ ብለው ወደኋላ መለስ ብለው ማሰብ ያለባቸው ሁኔታ እንዳለ እንዲገነዘቡና በእውነት የአልጋ ወራሹ ከዛ በፊት የሰራቸው ስራዎች በሙሉ የየመን ወረራ፣ ከኳታር ጋር ያደረገው ሱኒ መራሽ መቆራረጥ፣ እነዚህን የመሳሰሉ ድርጊቶቹ በከፍተኛ ደረጃ ትችት ውስጥ የወደቀበትና እንደ ወደኋላ በተለይ ደግሞ የሊባኖሱን ጠቅላይ ሚኒስትርም እንዲሁ በአፍኖ በሚባል ደረጃ ከስልጣን እንዲወርዱ አድርጎ አቆይቶ መጨረሻ ላይ መልቀቁ፣ እነዚህ ሁሉ የጉልበተኛነትና የማናለብኝነት ድርጊቶች እንደሆነ በአደባባይ ተወስቶ ሰውየው አንዳች አደብ ሊደረግበት ይገባል የሚል ዓለም አቀፍ ንቅናቄ የተፈጠረበትና ሳውዲ አረቢያም አሁንም ከዛ ስሜትና ከዛ ዓለም አቀፋዊ ውግዘት አልወጣችም። በዛ ስር ነው ያለችው። ጉዳዩ አሁንም ውስጥ ለውስጥ የሚካሄድና ሳውዲ አረቢያ ላይ ከፍተኛ የዲፕሎማቲክ ጫና ያሳደረ ጉዳይ ነው። እነዚህን በግምት በማስገባት በሪዝ ካርልተን ሆቴልም በ2010 ዓ.ም. ህዳር ወር እነዛን በርካታ የልዑላን ቤተሰቦች ወይም ደግሞ ልዑላኖችን፣ የቀድሞ ባለስልጣኖችን እንደዚሁም ባለሀብቶችን ሰብስቦ ያሰረበት መንገድ ራሱ በከፍተኛ ደረጃ የተተቸ ከመሆኑ አንጻር አሁን በሳውዲ አረቢያ እየታየ ነው ከሚባለው የመለሳለስና ከዚህ በፊት የወሰዳቸውን እንደዚህ አይነቶቹን አስደንጋጭ እውነት ማናለብኝነት እርምጃዎችን እየቀለበሰ ያለበት ሁኔታ ነው አሁን የሚታየው። ስለዚህ እንደ አዋዜ እና ከዓለም አቀፍ ሁኔታዎች፣ ዜናዎች ተነስተን በሳውዲ አረቢያ እየሆነ ያለውን ነገር ስናገናዝብ የሼክ ሁሴን መሐመድ አላሙዲን ቢያንስ በዚህ ፍጥነት በዚህ ሰዓት ለመፈታት መቻል የጋዜጠኛ ካሾጂ አሳዛኝ ሰማዕትነት አንዱ በረከት ነው ብሎ።